የደግነት ሀገርን የፈጠረ አንድ ሰው፣ ብቻውን ሆኖ እልፍ ሰው የሆነ ወጣት። ኑ አንድ የደግነት ሀገር እንፍጠር። ተነሱ፣ ታላቅ የበጎነት ሀገር እንፍጠር። የደጋጎች አውራ የኢትዮጵያዊው ወጣት፣ የደግነት ሚዛን ልክ ደግ ሀገር በአንድ ሰው። ዓለማችን ባሳለፈቻቸው ሚሊዮን ዓመታት ባስቆጠሩት ዕድሜ ዘመናት መካከል እልፍ ክስተቶችን አስተናግዳለች። በርካታ ተፈጥሯዊና ሰው ሰራሽ የሆኑ የምድራዊ አቀማመጥ፣ የቅርጽና የገጽታ ለውጦችን፣ የልማት አሊያም የጥፋት ውጤቶችን አስተናግዳለች። ምድራችን ከጥንት የኋላ ቀር ኑሮና አስተሳሰብ እስከ አስደናቂ የሕዝቦች ንቃተ ሕሊና መዳበርና የስልጣኔ ግኝት ድረስ አስገራሚ ታሪኮችን አሳልፋለች። በተለይም ዓለምን እንዳሻቸው ለመምራትና ለመዘወር የሚያስችል የማሰብ ጸጋንና ስልጣንን ከፈጣሪ የተቸሩ የሰው ልጆች ለእነዚህ ዓለማዊ ሂደቶች ትልቁ ሚና ይጫወታሉ። የዓለም ጥንታዊ ታሪክን ትተን ከ18ኛው ክፍለ ዘመን ተነስተን እስካሁን በደረስንበት የቴክኖሎጂ ዘመን ድረስ እንኳን ታላላቅ የባህል፣ የኢኮኖሚ፣ የኑሮ ስርዓቶች፣ የፖለቲካ ንድፈ ሀሳቦች፣ የስልጣኔ ግኝቶች፣ የትምህርት፣ የሳይንስ ፈጠራዎች፣ ግለሰባዊና ማህበረሰባዊ አስተሳሰብ ለውጦች ተከስተዋል። ዓለማችን በቅርብ ዘመናት ውስጥ የሀገራቸውንና የማህበረሰባቸውን ሁለንተናዊ ገጽታን የለወጡ በርካታ ሰናይ አሊያም እኩይ የሆኑ ተግባራትን ያከናወኑ ነገስታትን፣ ሳይንቲስቶችን፣ ፈላስፎችን፣ ምሁራንን፣ የሃይማኖት አባቶችን፣ ፖለቲከኞችን፣ ደራሲያን፣ ጦረኞችን፣ ነጋዴዎችንና ሌሎች እልፍ ጥበበኞችንና በርካታ ታምራዊ ክስተቶችን አስተናግዳለች። ምድራችን ካበቀለቻቸው ሰዎች መካከል አንዱ አዶልፍ ሂትለር፣ ፖል ፖት፣ ኢዲ አሚን ዳዳ፣ ሳሙኤል ዳውን የመሳሰሉ ክፉ ስብዕና ወርሰው በሰው ልጆች ላይ ዘግናኝና አረመናዊ የክፋት ተግባራትን ወጥነው የፈጸሙትንና ያስፈጸሙትን እኩይ ሰዎችን ታሪክ መዘርዘር ውድ የዩቲዩብ ቻናላችን ተመልካቾችና አድማጮቻችን በእጅጉ መረበሽ ይሆናል የእነዚህን ሰዎች ታሪክ ማንሳት። ኒኩሌር ቦምብን፣ ሽጉጥን ፈጥረው ለጦረኞች ጸብ ማቀጣጠያና ማጥፊያ መሳሪያ ያበረከቱት እንዳሉ ሁሉ የሰው ልጆች ከበሽታ ከስቃይ ድነው ጤናማ ሕይወት እንዲኖሩ ያስቻሉ የሕክምና ጠቢባንንም ፈጥረዋል። ጊዜ በሰጣቸው ስልጣንና ጉልበት ተመክተው የምስኪኖችን ሕይወትና የልፋት ውጤቶችን የነጠቁ እንዳለው ሆኖ በተቃራኒው ያላቸውን የሰጡና የበርካቶችን ሕይወት የታደጉ ጥቂት ሰዎች ይታያሉ። ስለዚህ የዛሬ ነገር ጨዋታችን መልካም ለዛውን ይጎናጸፍ ዘንድ ደግ ደጉን ታሪክ ብቻ ከከወኑት ግለሰቦች መሃል ከአፍሪካ አህጉር የስልጣኔ ማማ ላይ ካለችው ባለታሪክ ሀገር ኢትዮጵያ አብራክ የተወለደውን ደግ ሰው ለትውልድ የዋለውን በጎ ምግባር እንዳስሳለን። ዓለማችን ካፈራቻቸው ልጆች መሃል በጣት የሚቆጠሩ በቅንነት ተሞልተውና ደጋግ ልቦችን ወርሰው ለሀገር ለሕዝብ ረብ ያለውን ታላቅ ደግነት ተግባርን ከከወኑት እንስቶች መካከል እናት ቴሬዛና የሰው ልጅ ነፃ ሆኖ የመኖር መብት እንዲከበር ከታገሉት ወንዶች መካከል የህንዱ ማህተመ ጋንዲ ይጠቀሳሉ። ከነዚህ ሁለት ሰዎች መካከል ከማር ቴሬዛ ደግነትንና ለሰዎች አዛኝ የሆነ ልብን፣ ከጋንዲ ደግሞ ሰዎች ወደ በጎ አመለካከት ጎዳና እንዲመጡ የሚጋብዙ አስተምህሮን፣ ሰዎች በኑሯቸው ተስፋ እንዳይቆርጡና ብርቱ እንዲሆኑ የሚያስችል የመንፈስ ልዕልናን፣ ትሁት ምግባርን ከጠንካራ አእምሮ ጋር የራሱን ሕይወት ችላ ብሎ የወጣትነት ዘመኑን ደማቅ የሕይወት ሻማ ለተቸገሩት አብርቶ የቀለጠው፣ ለብዙሃን ሰዎች የሕይወት መዳን ምክንያት ከሆኑት፣ የተራቡትን ካበሉት፣ የተጠሙትን ካጠጡት፣ የታረዙትን ካለበሱት ደጋግ ሰዎች መካከል ቀድሞ የሚወሳ መልካም የኢትዮጵያ ዜጋ የዛሬው የዩቲዩብ ቻናላችን ምናባዊ የክብር እንግዳችን ይሆናል። አገራችን ኢትዮጵያ በታሪኳ በርካታ ባለውለታዎችን፣ ጀግኖችንና ሀገር ወዳድ ልጆችን ያፈራች ታላቅ ሀገር ናት። በተለያዩ መስኮች ላይ ልቦናቸውን አዝንበው ለስኬትና ሀገራቸውን ለማገልገል የበቁ ዜጎች በየዘመናቱ ተከስተዋል። ገና በለጋነት እድሜያቸው ከሁሉ የላቀ በጎ ስብዕናን የታደሉ፣ በልጅነት ብሩህ አእምሯቸውና ንጹህ ልቦናቸው ላይ ተቀርጾ የተቀመጠው ህልማቸውን የሙጥኝ ብለው ተስፋቸውን እውን ማድረግ ከቻሉ ታላቅ ራዕይን ሰንቀው ከስኬት ደጃፍ ለማድረስ ደፋ ቀና ከሚሉ ሰዎች መካከል ልቆ የሚገዝፍ አንድ ደግ ልብ ያለው ወጣት ይጠቀሳል። ከዓመታት በፊት ገና የ12 ዓመት ታዳጊ ሳለ ነበር ሰዎችን የማገዝና የመርዳት የበጎነት ጽንሰ ሐሳብ በአእምሮው ውስጥ ተቀርጾ በልቡ የታተመው። በልጅነት እድሜው ለቤተሰቦቹ ሳድግ የራሴ የሆነ በጎ አድራጎት ድርጅት ኑሮኝ ሰውን እረዳለሁ እያለ ይተነብይላቸው ነበር። የዛን ዘመን የልጅነት ዕድሜ እኩዮቹ ዶክተር፣ ኢንጂነር፣ ፓይለት መሆን ይሻሉ። እሱ ግን ያልነበረም በሚሉት ጊዜ የዚህ ትንሽ ልጅ የልብ መሻት አድጎ ሰውን መርዳት መቻል ብቻ ነበር። በ1970 ዓ.ም ከእናቱ ወይዘሮ ጽጌ በቀለ ከአባቱ ከአቶ በለጠ አዲስ በአዲስ አበባ ከተማ የተወለደው ክቡር ዶክተር ቢንያም በለጠ ለቤተሰቡ ስድስተኛ ልጅ ሲሆን በባህሪውና በትምህርቱ ምስጉን ነበር። በቅዱስ ዮሴፍ ትምህርት ቤት 4 ነጥብ በማምጣት አዲስ አበባ ዩኒቨርሲቲን በመቀላቀል የሕግ ትምህርትን አጥንቶ በመመረቅ ለ3 ዓመታት በሕግ ባለሙያነት ሀገሩን አገልግሏል። የሕግ ባለሙያ ሆኖ ሲያገለግልም የብዙዎችን እንባም ጠርጓል። ቢንያም በተመረቀበት ሙያ ደስተኛ ሆኖ የዕለት ተዕለት ተግባሩን ቢያከናውንም ውስጣዊ ስሜቱ ግን የህሊና እረፍት ሊሰጠው ያልቻለው አንዳች ታላቅ ጉዳይ እያብሰለሰለው ይጨነቅ ነበር። የእርሱ የልብ ፍላጎት በልጅነት እድሜው ሲያልመው የነበረውን ህልም ወደ እውናዊ ተግባር የሚለወጥበት ዘመን ዘወትር መናፈቅ ነበር። በዛን ዘመን ቢንያም ሰዋዊ ጉዳዮችን ለመፈጸም ይጓዝባቸው በነበሩት አዲስ አበባ ከተማ መንገዶች ላይ ወድቀውና ተቸግረው አጋዥ ያጡ ሰዎችን እያየ ልቡ ይሸበር ነበር። እነዚህ በጎዳና ላይ ጊዜና ሰው ተጋግዘው ገፍትረው የጣላቸው ሰዎችን በምን መንገድ ሊያግዛቸው ሊረዳቸው እንደሚችል እያውጠነጠነ የትምህርት ዕድል ወዳገኘበት አሜሪካን ሀገር አቀና። ቢንያም አሜሪካ በቆየባቸው የትምህርት ዓመታት በርካታ ጉዳዮችን በመከወንና ሁለተኛ ዲግሪውን የሰው ልጆችን አብዝቶ በመውደድ በጎ ዓላማ ላይ የሚያተኩረውን Non-Profit Management and Development የተሰኘ ኮርስ የተመረቀ ቢሆንም ልቡ አገር ቤት በየመንገዱ የወደቁትን አረጋውያን በማሰብ እየሸፈተበት እረፍት አሳጣው። ቢንያም በታላቋ ሀገር አሜሪካ የተሻለ የኑሮና የህይወት እድሎች ቢመቻቹለትም በልቡ ውስጥ ግን የሚመላለሰው ከመጽሐፍ ቅዱስ የተወሰደ አንድ መቄዶንያ የተሰኘ የቦታ ስም ነው። ሰውን ለመርዳት ሰው መሆን በቂ ነው የሚለው ታላቅ የደግነት መገለጫም ጥቅስ ነው። ቢንያም በሀገሩ ላይ በስፋት የተከሰተውን የአረጋውያን መጦሪያ እጦትን ከዚያም በላይ በየመንገዱ የወደቁና ጧሪ ቀባሪ ማጣታቸውን ለመታደግ አሜሪካ የተማረውን እውቀትና ያጠራቀማትን ጥቂት ገንዘብ ይዞ አስታዋሽ ላጡት፣ እድሜና ችግር ተጭኖ ጎዳና ላይ ለጣላቸው፣ ሕክምና አጥተው የአእምሮ ችግር ለገጠማቸውና በድህነት አለንጋ ተቀጥቅጠው ለደከሙት ሊደርስላቸው የቅንጦትና የምቾት ሕይወትን ትቶ ወደ ሀገር ቤቱ ተመለሰ። ቢንያም አብዝቶ የሚወዳትና ከልብ የሚሳሳላትን አገሩ ላይ በመመለስ በ1992 ዓ.ም መቄዶንያ የተሰኘውን የአረጋውያንን መርጃ ማዕከል በመክፈት 20 የሚደርሱ ደጋፊ ያጡ ሰዎችን ወላጆች ቤት ማኖር፣ መደገፍና መንከባከብ ጀመረ። እንግዲህ ገና በልጅነት እድሜው የታለመው ሰዎችን የመርዳት ህልም ዛሬ ላይ እውን ሆኖ መቄዶንያ የተሰኘ ትልቅ ሰብአዊ እርዳታ መስጫ ተቋም ይሆናል ብሎ የተለመው ቢንያም ብቻ ነበር። ህልሙ እውን እንደሚሆንም ያውቅ ነበር። ቢንያም ለክርስትና ሕይወት መሰረት በሆነው መጽሐፍ ቅዱስ ላይ የሚገኝ አንድ የቦታ ስም ዛሬ የብዙሃን መጠለያ ታዛ ለሆነው መቄዶንያ የስያሜው መነሻ እንደሆነው ይገልጻል። እንዲህም አለ። የመቄዶንያ ሰዎች በብዙ ተፈትነው ሳለ የድህነታቸው ጥልቀት የልግስናቸው መጠን አብዝቶታል ይላል። ይህ ታላቅ መንፈሳዊ ቃል ድሃ በመሆን ሕይወት መሃልም መለገስ ተገቢ መሆኑንና በማጣት ውስጥም መስጠት የመፈለግ ደግ ልቦና ሊኖር እንደሚገባም ያስተምራል። ማንኛውም ሰው ደግ የመሆንና በጎ የማሰብ ስብዕና በዕጣ፣ በምርጫ አሊያም በከንቱ ፉከራ አይታደልም። ሰዎች በግዴታ ደግ አይሆኑም። ደግነት ፈሪሃ እግዚአብሔር ባደረበት ልቦና ላይ የሚኖር ከፈጣሪ ዘንድ የሚቸር ሰማያዊ ጸጋ ስጦታም ይመስለኛል። በሀገራችን የሚገኙት ከ98% በላይ ህዝቦች ባለ እምነትና ባለ ሃይማኖተኞች ሲሆኑ በርካታ ቤተ እምነቶችና መንፈሳዊ አባቶች በሚገኙባት ሀገር የወደቁትንና ያጡ የነጡትን ምስኪን አረጋውያን፣ የአእምሮ ሕሙማንና የአካል ጉዳተኞችን መደገፍና መርዳት እንዴት በአንድ ሰው ላይ በዶክተር ቢንያም በለጠ ትከሻ ላይ በኃላፊነት ቀንበር ይጥሉበታል? ብንረባረብ መልካም ይሆናል ብለን እናስባለን። በዓለም ህዝቦች ዘንድ ከሌላቸው ላይ የመስጠት ፍላጎትና በጎ ተግባርን ለመከወን የሚታደሉት እንደ ቢንያም ያሉ ደጋግ ልቦናቸውን ከፈጣሪ ዘንድ የተቸሩ ሰዎች ብቻ ይመስሉኛል። ለበጎ ስራና ለሰብአዊነት ሙሉ ዘመኑን የገበረውና ለደግነት ህይወቱን የሰጠው ቢንያም ያለምንም ድብቅ ዓላማ ሰዎችን መርዳት ብቻ የሚያስደስተው ሰው ማሳያ መሆኑን ሀገራዊ ምግባሮች ያስመሰክራሉ። ሰውን መርዳት ብቻ የሚያስደስተው ሰው ማሳያ መሆኑን ሀገራዊ ምግባሮቹ፣ መርዳት ብቻ የሚያስደስተው ሰው መሆኑን ምግባሮቹ ይመሰክራሉ። ቢንያም አንድ ጊዜ የጽድቅ መንገድን መርጧልና በብዙሃን ገፍተው የጣሉትን የአገር ባለውለተኞችን ከትቢያ አንስቶ ወደ ሰላማዊ ኑሮ፣ ወደ ጤነኛ አእምሮ የመለሰ ደግ አሳቢ በመሆኑ አገራችን እንደ እርሱ አይነት ቅን ልቦና ያላቸው ብርቱ ወጣቶች እንዲበዙላት በእጅጉ ትሻለች። በመቄዶንያ የደግነት ታዛ ስር ተጠልለው ከህመማቸው የዳኑት ሰዎች የተቋሙን ወላጅ አባት የሆነውን ሰው የደግነት አርአያን በመከተል በጎ ፈቃደኛ በመሆን አረጋውያንን በመንከባከብና በቀድሞ ሙያቸው በማገልገል ላይ ይገኛሉ። እነዚህ ሰዎች በሰው እርዳታ አግኝተው ሰው መሆን በራሳቸው ላይ ተዋልና እነርሱ ለተረኛ ተረጂዎች ሰው ሆነው ለመገኘትና ለመርዳት የተቻራቸውን መልካም እድል አላባከኑትም። ቢንያም በዛ ዘመን ራስ ወዳድነትን፣ የድሎት ኑሮን አሽቀንጥሮ በመጣል በሕይወት ለተረሱ ማጣት ክፉ ነውና የቀድሞ ያማረ ጎጇቸውን ዘንበል አድርጎ ለጣላቸው፣ ግራገብ ሕይወት ውስጥ እየማሰኑ የአእምሮ ሰላም ላጡት፣ ጧሪ ቀባሪ ለሌላቸው አረጋውያንና አካል ጉዳተኞች ለሆኑ ኢትዮጵያውያን ከጎናቸው ሆኖ ለመልካም ዓላማ ዘብ የቆመ ሰው ነው። በርካታ ሰዎች ጥቂት በጎ ተግባርን ለማድረግ ሲቸገሩ ማየት አዲስ አይደለም። በብሔራቸውና በሃይማኖታቸው ጉያ ስር በሚወሸቁበት ዘመን ኩርማን እንጀራ በራቸው ስር ለተደገፉ የኔ ቢጤዎች ወርውረው የሚታበዩ ከንቶዎች በሞሉበት መንደር አንድ ልበቀና ቢንያም የተባለ ወጣት ልጆቹን በእኩል ዓይን የምታይ ታላቋን ኢትዮጵያ መቄዶንያ የተሰኘውን ትንሽ ጎጆ ውስጥ መፍጠር ችሏል። በበዓላት ሰሞን በኑሮ ለተጎሳቆሉ አረጋውያንና ለችግረኞች አንድ ዶሮና 5 ኪሎ ሽንኩርት ዘይትን በመስጠት እዩልኝ እያሉ አስመሳይ ነጋዴዎች በበዙበት፣ በብዙ ፎቶዎችና ቪዲዮዎች ታጅበው የማህበራዊ ሚዲያ ነጋዴዎች በበዙባት ሀገር እንደ ቢንያም አይነት ያለምንም ዓላማና ትርፍ ህዝቡን መርዳት መቻል በእጅጉ መታደል ነው። ቢንያም በሀገራችን ከሚገኙ ጥቂት ለጋሽ፣ በጎ አሳቢና ደግ ሰሪ ከሆኑት ሰዎች መካከል በእጅጉ ይገዝፋል። በእርሱ ቀና በመሆን ዓላማ የብዙዎች ህይወት ተቃንቷል። መቼም እድሜ ጸጋ ሲሆን ያደለው ሁሉ ያረጃል። እናም ቢንያም በለጠ በቀየሰው መቄዶንያ ሳቢያ በሺ የሚቆጠሩ አረጋውያን፣ አቅመ ደካሞች በእድሜያቸው ማምሻ ላይ ከማልቀስ ድነው በኖሩበት ቀዬ ከማፈር ተርፈዋል። ቢንያም በለጠ ትምህርት መቅሰሙን፣ ከህይወት መማሩን፣ እናትና አባቶችን የማክበር ኢትዮጵያዊ ባህል መጠበቁንና ብሩህ የሆነ ማስተዋል ወጣትነቱን ለመልካም ምግባር ያዋለ እውነተኛ አርአያ መሆን የሚችል ሰናይ ሰው ነው። ስለዚህ ይህ ወጣት የመረጠው መልካም የህይወት ጎዳና የመረጠ ሰው ከምድሩ በረከት በየዕለቱ የሚቀርብለትን የአረጋውያን ጸሎትና ምርቃት ይታደላል። ከሰማይም የፈጣሪን የጽድቅ ስጦታን ያተርፋል። ወጣትነታችን መማርና ማወቃችን ለበጎነት ሲውል በብዙሃኑ ምርኩዝ በመሆን ብዙዎችን ካጎነበሱት ቀና እንዲሉ ያደርጋል። እንዲያውም ለመሆኑ ስንቶቻችን ያበሉነን ወላጆች እጅ ነክሰናል? ስንቶቻችን የተደላደለ ኑሯችንን እንዳናጣ ብለን የስንቶችን ጎጆ አፍርሰናል? ስንቶቻችን ለዓለማዊ ህይወት መድመቅና ማማር ብለን ሰዎችን ጠልፈን ጥለን ከመንገዳቸው አሰናክለናል? ዘመኑ ሰው በሰው ላይ የጥፋት ሰይፉን የጭካኔ ብትሩን በገዛ ወገኑ ላይ የሚያሳርፍበት ቢሆንም በተለይ በህይወት መንገድ ላይ ጉዞ አልቀና ሲል፣ በህመም አልጋ መያዝ ሲመጣ፣ ገመና ከታቹ ጎጆ ሲፈርስ፣ አግኝቶ ማጣት ሲደርስ፣ እርጅና ከፊታችን ድቅን ሲል፣ ባዳው ቀርቶ ዘመዱ ራሱ ሩቅ ይሆናል። ከዚህ በተቃራኒው ለሰው ልጆች በጎ የማድረግ የማይታክታቸው እንደ አለት የጠነከሩና ጥቂት ቅን ልቦችን የታደሉ ሰዎች ይገኛሉ። ቢንያም የምቾትና የድሎት ዘመኑን ለድሃዎችና ለደካሞች የሰጠ ሰው ነው። እውነትም ሰውን ለመርዳት ሰው መሆን በቂ ነው የሚለው ደማቅ ብሂል በተግባር መቄዶንያ ላይ ይደምቃል። ቢንያም የራሱን ህይወት ቸል እያለ ያን ያለፈ የስጋ ህመሙን የነፍስ ጭንቀቱን የሻረለትን መልካም ስራ ቀጥሏል። ቢንያም ድንቅ የመልካምነት ተምሳሌ መሆን የቻለና በሰራው ስራ ላይ የሚገጥሙትን ፈተናዎች የመቻል አብነትን የታደለ የደግ ልብ ጌታ ነው። የሰው ልጆችን አብዝቶ የሚያፈቅር፣ ለሰዎች የሚኖር አዛኝና ሩሩ ልቦና የተቸረ የጥሩዎች እንቁና የደጋጎች አውራ ነው። ቢንያም በሰው መሃል ሆነው ሰው ለጠፋባቸው ሰዎች እውነተኛ ሰው ሆኖ ከጎናቸው በመቆም የደረሰላቸው የደግነት ማረፊያ ምኩራብ ነው። ጥቂት የሀገራችን ባለውለታዎች እና የሀቅን መንገድ የተከተሉ ሰዎች ለዚህ መልካም ወጣት ያላቸውን በጎ አስተያየት በመቸር በቂ የሆነ ማመስገኛ ሀሳብን ይሰጣሉ። ቢንያም ማለት አንዳንድ ጊዜ ሁሉንም መልካም አድናቆት፣ የምስጋና፣ የክብር፣ የምርቃትና የሙገሳ ቃላት ልንሰጠው አስበን ላይበቃ ይችላል ብለን የምንሳሳለትና የምንፈራው ሰው ይመስለኛል። ስለ ዶክተር ቢንያም ከብዙ በጥቂቱ ይህንን አልን። መቄዶንያ በዚህ ሰዓት ከ8,000 በላይ ተጧሪዎች ያሉት፣ በቀን ከ2 ሚሊዮን ብር በላይ ለምግብና እና ለሕክምና ወጪ ያስፈልጋል። ለዓመታት የተጀመረው ህንፃ ማለቅ አልቻለም። ለዛም ነው በነሰይፉ ፋንታሁን አስተባባሪነት የካቲትን ለመቄዶንያ ተብሎ 5 ሚሊዮን ብር እንደሚያስፈልግ ቢነገርም ወሩ ሊያልቅ ግማሽ ሆኗል። ግን የተሰበሰበው 550 ሚሊዮን ብር ብቻ ነው። 120 ሚሊዮን ህዝብ ሆነን ለመቄዶንያ መሆን ያልቻልነ ኢትዮጵያዊነታችን ኩራትና ጀብድ ብቻ ነው። ታዲያ ትብብር ላይ ደካማ መሆናችን ከዚህ ላይ ተረጋግጧል። ዛሬ በእኛ ቻናል ቅኝት ቀሪው 4.4 ቢሊዮን ብር የት ይምጣ ብለን አወጣን አወረድን። ለጦርነትና ለፖለቲካ ፍጆታ ሲሆን በሺዎች የሚቆጠር ዶላር የሚያወጣው መንጋ ዲያስፖራ ሲሆን 15 ሚሊዮን ዶላር ለጎረቤት ሀገር የሚሰጠው መንግስታችን ግርምትን ፈጠረብንና ዝምታን መረጠ እና መቄዶንያን በጎደሉ የሚሞሉ ድርጅቶችን እንደሚከተለው አቅርበናል። ቀሪውን 4.4 ቢሊዮን ብር የሚሞሉ ያልናቸውን 10 ድርጅቶችን በቅደም ተከተል አስቀምጠናል። ታዲያ ለድርጅቶች ይህ ሀሳብ ይደርሳቸው ዘንድ ሁላችሁም share፣ subscribe ማድረጋችሁን አትዘንጉ። ይህ ኢትዮ ማለዳ ነው። በቀጣይ የመቄዶንያን የጎደለውን ብር ሊሞሉ የሚችሉ 10 ድርጅቶችን በቅደም ተከተል አዘጋጅተናል። በክፍል 2 ይዘንላችሁ የምንቀርብ ይሆናል።